ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ ከጋዜጠኛ ወንደሰን ተክሉ ጋር በወቅታዊ ጉዳዮች ላይ ልንወያይ ተገናኝተናል። ጋዜጠኛ ወንደሰን ተክሉ እንኳን ደህና መጣ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። የአማራ ፋኖ ህዝባዊ ድርጅት ከሰሞኑ ከአራት ዓለም አቀፍ ታላላቅ ተቋማት ጋር ውይይት ማድረጉን ተከትሎ ሚዲያዎች በስፋት እያነሱት ያለ ሀሳብ አለ። እሱም ምንድን ነው? እንግዲህ ህዝባዊ ድርጅቱ ከመንግስት ጋር ተደራደረ የሚል ነው። በተለይም ከአንድ ቀን በፊት መሰረት ሚዲያ ይዞት የወጣው መረጃ ማለትም የአማራ ፋኖ ህዝባዊ ድርጅት አፋድ ከመንግስት ጋር ሊደራደር እንደሆነና ድርድሩን በውጭ ሀገራት እንዲሆን እየተጠየቀ ነው የሚል ዜና ማሰራጨቱን ተከትሎ የድርጅቱ መሪ ታላቁ እስክንድር ነጋ መሰረት ሚዲያ ያሰራጨው ዜና ፈጽሞ ሐሰት መሆኑን ለሚዲያዎች ቀርቦ ገልጸዋል። ይህ በሆነበት ሁኔታ ደግሞ በትናንትናው ዕለት ጄኔራል ተፈራ ማሞ በዓለም አቀፍ ፋኖ ሚዲያ ኔትወርክ ቀርቦ ስለ ድርጅቱ በተጠየቁበት ወቅት የአማራ ፋኖ ህዝባዊ ድርጅት አፋድ የሽምቅ ውጊያውን ባለመቻሉ ትግሉን ለመንግስት አሳልፎ ለመስጠት እየተንቀሳቀሰ እንደሆነና እንዲሁም ህዝባዊ ድርጅቱ ከአመሰራረቱ ለድርድር አመቺ ሆኖ እንደተመሰረተም ጭምር ገልጸዋል። አጠቃላይ ጄኔራሉ እንደገለጹት የአማራ ፋኖ ህዝባዊ ድርጅት ለአማራ ህዝብ ወይም ደግሞ ለህልውና ትግሉ ምንም አይነት አበርክቶት እንደሌለው ገልጸዋል። እንግዲህ ወንዴ የጄኔራሉን ንግግር እንዴት ትመለከተዋለህ? እንዴት ትገልጸዋለህ? ሀሳብ አስተያየትን ለአድማጭ ተመልካቾቻችን አድርስ።
ጥሩ ጥያቄ ነው ሰኒ ያቀረብሽልኝ ጥያቄ። ወደ የሚዲያዎቹ ሽፋን ከመግባቴ በፊት በአጠቃላይ what happened ምንድን ነው የተፈጠረው የሚለውን በወፍ በረር ቅኝት ለመግለጽ እሞክራለሁ። በመጀመሪያ ደረጃ የአማራ ህዝብ የህልውና ትግል ሀ ብሎ ከፈነዳ 18 ወራትን አስቆጥሯል። በዚህ 18 ወራትን ባስቆጠረው የህልውና ትግል ውስጥ ታች ምድር ላይ ጀግኖቻችን ወንድሞቻችን የሚያደርጉት እልህ አስጨራሽ ትንቅንቅ፣ የህይወት መስዋዕትነት የሚያስከፍለው ትንቅንቅ ራሱን የቻለ ሆኖ በዓለም አቀፉ ማህበረሰብ ይህንን የአማራን ህዝብ ጥያቄና ትግልን በማሳወቅ ደረጃ ላይ ውጤታማ ያልሆነ ነገር ያላሰለሰ የዲፕሎማሲ ትንቅንቅም ሲካሄድ ነበር። በፈርቀዳጅነት የምንጠቅሰው የአማራ ህዝባዊ ግንባር ግንቦት 20 2023 የተመሰረተው which means የአማራን ህዝብ የህልውና ትግልን ጦርነት ያፈነዳ ማለት ነው። ጥይቱን የተኮሰው አብሬውን ጥይት አብሬ ጥይቱን መጀመሪያ ፓብሎ ፋኖ ከመከላከያ ሰራዊት ጋር ሆኖ በጋራ የሚሰራውን ፋኖ no፣ መንግስት ማለት ጸረ አማራ ነው፣ መንግስት ማለት ጠላት ነው ብሎ አቅጣጫ ሲይዙ ጦርነት የመጀመሪያውን ጥይት ያስተኮሰው ህዝባዊ ግንባር በነ ሻለቃ ዳዊት ወልደጊዮርጊስ መሪነት የውጭ ዲፕሎማሲ ሰፊ ጥረት አድርገዋል። የህዝባችንን አሁናዊ ሁኔታ ለመግለጽ የአማራ ህዝብ ለምንድን ነው የሚታገለው? ሰኒ፣ ዛሬ እኛ ያለንበት 21ኛ ክፍለ ዘመን የዲጂታል ዘመን ይባላል። በዚህ 21ኛ ክፍለ ዘመን ሀገራት ከሀገራት ጋር ጦርነት የሚያካሂደዋል። እንግዲህ over 200 ከ200 በላይ በዚች ዓለም በዓለማችን ላይ 8 ቢሊዮን በላይ ህዝብ አለ። ከ200 በላይ ሀገራት አሉ። በእነዚህ ከ200 በላይ ሀገራት ውስጥ የእርስ በርስ ጦርነት በዚህ 21ኛው ክፍለ ዘመን የፈነዳው በኢትዮጵያ ነው። ቀደም ብሎ ከ10 20 ዓመታት የእርስ በርስ ጦርነት የፈነዳባቸው ሀገሮች ከስመዋል። ጦርነቱ ቆሟል። አንዱ አሸንፎ አንዱ ተሸንፎ ጦርነቱ ቆሟል። በኮሪያ፣ ይቅርታ፣ በራሻ እና በዩክሬን፣ በእስራኤል እና በፍልስጤም ከሚካሄዱ ጦርነቶች ባሻገር በዚህ በሀገራችን ዛሬ ከአማራ ጋር ትናንትና ደግሞ ከትግራይ ጋር የተደረጉ ጦርነቶች ኢትዮጵያን በእርስ በርስ ጦርነት ውስጥ በጣም በዓለም አቀፍ ደረጃ ላይ ያስቀምጣት ነው። የትግራይ ጦርነት ሰፊ ሽፋን አግኝቷል። እንደምታስታውስ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት 13 ጊዜ በአሜሪካን proposal አቅራቢነት 13 ጊዜ ውሳኔ ለማሳለፍ እያቀረበ በቻይና እና በራሻ ድጋፍ ድምፅን በድምፅ በመሻር ድጋፍ ያ ነገር እንዳይሳካ ቀረ። ያ ማለት በትግራይ ላይ ሲካሄድ የነበረው ጦርነት በዓለም አቀፉ ማህበረሰብ ዘንድ ያልገኘውን እውቅናን የሚያሳይ። ወደኛ ወደ አማራ ጉዳይ መምጣት እንግዲህ ህዝባዊ ግንባሩ ግንቦት 20 2023 ከተመሰረተ ማግስት ጀምሮ በሻለቃ ዳዊት በኩል በሚመራው የአማራ ህዝባዊ ግንባር የውጭ ድጋፍ ኮሚቴ አሰባሳቢ በኩል ለአሜሪካ መንግስት፣ ለእስራኤል እና ለመሳሰሉት ለአውሮፓ እና እንዲሁም ለአፍሪካ ሀገራት በውስጥ ለውስጥ አንደኛ የአማራ ህዝብ በዚህ በ21ኛው ዲጂታል ክፍለ ዘመን ለምንድን ነው ትጥቅ ትግል ውስጥ የገባው የሚለውን address ለማድረግ፣ ህዝባችን ተገዶ ወደ ጦርነት የገባበትን አስገዳጅ ሁኔታዎችን ለማስረዳት ሙከራ ተደርጎ በከፊል ሳይሳካ ቀርተዋል። ይህ የመጀመሪያ ሙከራ ሳይሳካ ከቀረ በኋላ የአማራ ህዝባዊ ግንባር ሂደቱን ጨርሶ የአማራ ፋኖ ህዝባዊ ሰራዊት መሰረተ። ከሌሎች አቻ ድርጅቶች ጋር በአራቱ ክፍለ ሀገር ካሉት የፋኖ አደረጃጀቶች ጋር በመሆን then ከሰኔ 12 እስከ ሐምሌ 9 ደግሞ በተካሄደው 2024 ማለት ነው፣ በአራቱም ክፍለ ሀገር ባሉ ሰባት የአማራ ፋኖ አደረጃጀቶች በሙሉ ተሰባስበው የአማራ ፋኖ ህዝባዊ ድርጅትን መሰረቱ። ድርጅቱ ከተመሰረተ በኋላ ባለ 8 ምዕራፍ 42 አንቀጽ የተከፋፈለ ህግና መተዳደሪያ ደንብ አርቅቀው አጽድቀው ተስማምተው MOU ማለት Memorandum of Understanding ተፈራርመው ከጨረሱ በኋላ መጨረሻ ላይ ይህንን የፈጠርነውን ድርጅት የሚመራ መሪ እንምረጥ ብለው ወደ ምርጫ ሲገቡ የምርጫውን ውጤት ተከትሎ በዘመነ የሚመራው የአማራ ፋኖ ጎጃም፣ በአሰግድ መኮንን የሚመራው የአማራ ፋኖ በሸዋ የምርጫውን ውጤት አንቀበልም ብለው ከመሰረቱ ድርጅት ረግጠው ወጥተው በማፈንገጥ clique ሆኑ። ከሰባቱ ሁለቱ ወጡ፣ አምስቱ ቀጠሉ። ይህ የሆነው ሐምሌ 9 2024 ነው። ዛሬ የአማራ ፋኖ ህዝባዊ ድርጅት አንደኛ ከአሜሪካ መንግስት፣ ሁለተኛ ከአፍሪካ ህብረት፣ ሶስተኛ ከአውሮፓ ህብረት፣ አራተኛ ከኢጋድ ጋር ያደረገው ግልጽና ይፋ ውይይት አንደኛ ህዝባችን ለአመታት ስንጠይቀው የነበረውን ዓለም አቀፉ ማህበረሰብ የአማራ ህዝብ ለምንድን ነው የሚታገለው፣ አማራ ለምንድን ነው ለመጨፍጨፍ የተጋለጠው የሚሉትን ወሳኝ አንኳር ነጥቦችን address በማድረግ በአማራ ህዝብ የህልውና ትግል ውስጥ 18 ወራትን ባስቆጠረው የህልውና ትግል ውስጥ ብቻ ሳይሆን በአጠቃላይ የአማራ ህዝብ movement ንቅናቄ ብሔርተኝነት ውስጥ ታይቶ የማይታወቅ ታላቅ ዲፕሎማሲያዊ ግንኙነትን የፈጠረ እመርታ ያመጣ ውጤት ነው። Okay፣ ውጤቱ ይህ ነው ሳለ ይህ የመጀመሪያ ዙር ውይይት ነው። የአማራ ፋኖ ህዝባዊ ድርጅት ሰብሳቢ ታላቁ እስክንድር ነጋ እንደተናገረው ድርጅቱ ከዛም በኋላ በነ ፕሮፌሰር ጌታሰው አድረን ጭምር በተናገሩት መሰረት ነው። ይህ የመጀመሪያ ዙር ነው። ሁለተኛ ዙር፣ ሶስተኛ ዙር ይቀጥላል። Reality ው እና fact ኡ ይህ ነው። ይህ success ለምንድን ነው? ይህ ድል እያንዳንዱን አማራ ሊያስደስት ይገባል፣ ይጠቅመናል። ምክንያቱም በዲያስፖራ የሚኖረው በ10,000 በመቶ ሺህ የሚቆጠረው አማራ አንዴ በዋሽንግተን ዲሲ፣ አንዴ በኒውዮርክ፣ አንዴ በብራሰልስ፣ በስዊዘርላንድ፣ በመላው ዓለም በለንደን አንዳንዶቹ የራብ አድማ ለሳምንታት የፈጀ ራብ አድማ ተከታታይ የሰላማዊ ሰልፍ ሲያደርጉ የነበረበት ዓላማ ምንድን ነው? ምንድን ነው? አማራ በዲያስፖራ ሆኖ ለአመታት በዋሽንግተን ዲሲ፣ በታላላቅ ከተሞች በጄኔቫ፣ በለንደን፣ በብራሰልስ፣ በጀርመን፣ በፍራንክፈርት፣ በፓሪስ፣ በኒውዮርክ፣ በቶሮንቶ፣ በኦንታሪዮ፣ በቫንኩቨር ጠቅሼ ዘርዝሬ መጨረስ የማልችለው በዓለም አቀፍ ተቋማት ለተከታታይ ሰላማዊ ሰልፍ ሲያደርግ የነበረው ማን ላይ ነው? የኢትዮጵያ መንግስት እዛ የለም። ጨፍጫፊ ፋሽስታዊ የኢትዮጵያ መንግስት እዛ የለም። በአጭሩ ህዝባችን በዲያስፖራ ያለው ሲቃትት የነበረው ዓለም አቀፉ ማህበረሰብ ጆሮ ስጠኝ እያለ ነበር ሲቃትት የነበረው። ምንድን ነው ከዓለም አቀፉ ማህበረሰብ ያገኘነው respond? እንደዛ አይነት ተከታታይ ለአመታት በፈጀ ሰላማዊ ሰልፍ ጩኸት ያገኘነው respond ምንድን ነው? እጅግ exceptional በሆኑ case ኦች የህዝባችንን ጥያቄ አንዳንድ ሴናተሮች ወደ ሰላማዊ ሰልፈኛው በመቅረብ ደብዳቤውን ተቀብለዋል። ወይ ደግሞ በየአካባቢው ያሉ congressman ኦች ተቀብል ያ እንግዲህ ትልቁ success ነው ሰኔ። ከዛ ባሻገር በመንግስት ደረጃ በአሜሪካን መንግስት State Department በኩል፣ በአውሮፓ ህብረት በኩል ብራሰልስ ባለው፣ በአፍሪካ ህብረት በኩል አዲስ አበባ ባለው፣ ኢጋድ እንኳ ተዋት፣ እዚህ ውስጥ አላስገባውም። በእነዚህ ሶስት ዓለም አቀፍ ታላላቅ ተቋማት ደረጃ የአማራ ህዝብ ለምን እንደሚታገል፣ ለምን እንደሚዋጋ፣ ለምን እንደሚጨፈጨፍ በቀጥታ address ማድረግ አልቻለም። ዛሬ በታላቁ እስክንድር ነጋ እየተነገረን እና በአማራ ፋኖ ህዝባዊ ድርጅት የተፈጸመው የመጀመሪያው የ connection የግንኙነት ውይይት ይህንን እኛ በዲያስፖራ ያለው በሰላማዊ ትግል፣ ያ ማለት በሰላማዊ ሰልፍ ማለት ነው፣ ለአመታት ሞክረን ሞክረን አንኳኩተን አንኳኩተን ያልቻልነውን አንደኛ እነዚህ አራት ታላላቅ ዓለም አቀፍ ተቋማት የአሜሪካ መንግስት ብያለሁ፣ የአውሮፓ ብያለሁ፣ የአውሮፓ ህብረት ብያለሁ፣ የአፍሪካ ህብረትና ኢጋድ በራሳቸው measurement በኢትዮጵያ ውስጥ ያለውን የእርስ በርስ ጦርነትን ሁኔታን understand ለማድረግ፣ ያንን ለማወቅ በዲያስፖራ ያለውን society እና community በነ ማይክል ሀመርኮ በኩል contact ተደርጎ gather ያደረጉት መረጃ አለ። ያ መረጃ በቂ ስላልሆነ፣ በአግባቡም address ስላላደረገ በቀጥታ ታች ምድር ላይ ያለውን ታጋይ ክፍል contact ማድረግ ለምን እንደሚዋጋ እንወቅ። እንደ አንድ ልዕለ ኃያል ሀገር አሜሪካ ልዕለ ኃያል super power ናት። የአፍሪካ ህብረት የአፍሪካ ህብረት ነው፣ ይገድበዋል። በኢትዮጵያ ጉዳይ ይገድበዋል። በኢትዮጵያ ጉዳይ ብቻ ሳይሆን በአጠቃላይ በአፍሪካ ውስጥ ስላሉት የእርስ በርስ ጦርነቶች የአፍሪካ ህብረት ያገባዋል፣ ይገድባል። የአውሮፓ ህብረትን በተመሳሳይ ይህ የአፍሪካ ቀንድ ቀጠና 130 ሚሊዮን ህዝብ ያላት ኢትዮጵያ internal displacement ወይ ደግሞ internal crisis፣ internal civil war prolonged በሆነ ሁኔታ ላይ ቀጠለና conflict ኡ ከ control መደረግ ከሚገባው በላይ ወጥቶ ፈነዳ ማለት አጠቃላይ ይሄንን የዚህ የምስራቅና የአፍሪካ ቀንድ በህዝብ ብዛቷ dominant super power የሆነችዋ ኢትዮጵያ ወደ disintegration ስለሚያመጣ፣ የኢትዮጵያ disintegration ደግሞ አጠቃላይ የአፍሪካ ቀንድና የምስራቅ አፍሪካን የሚደበላልቅ ስለሆነ ሀያላን መንግስታት እኛ ባንፈልግም interest አላቸው፣ ይከታተሉ። Therefore ከዚህም አንጻር አንድ ጦርነቱ ለምንድን ነው የሚካሄደው? ይህ ህዝብ እነዚህ ህዝቦች የሚዋጉት ፍትሐዊ ውጊያ ነው ወይንስ የጥጋብ ውጊያ ነው? እንደሚለው መንግስት እንደሚናገረው ሽፍቶች ናቸው፣ ጽንፈኞች ናቸው ወይንስ ፍትሐዊ justice የሆነ cause አላቸው? ይሄንን ከባለቤቱ ከፈረሱ አፍ ይላሉ ፈረንጆች ሲናገሩ፣ ከባለቤቱ አንደበት ለመረዳት መጀመሪያ ግንኙነት አደረጉ። ከማን? ከአማራ ፋኖ ህዝባዊ ድርጅት ጋር። ለምንድን ነው ከአማራ ፋኖ ህዝባዊ ድርጅት ጋር ግንኙነት ያደረጉት? ምክንያቱም ጦርነቱን lead በማድረግ ታግሎ በማታገል ደረጃ ላይ ያለው ድርጅት፣ በአራቱም ክፍለ ሀገር ውስጥ ያሉትን የፋኖ አደረጃጀቶችን አቅፎ ታግሎ በማታገል ላይ ያለው ብቸኛው ድርጅት የአማራ ፋኖ ህዝባዊ ድርጅት። በቅድም በመግቢያ ላይ እንደተናገርኩት ህዝባዊ ድርጅቱ ሲመሰረት ሰባቱ ድርጅቶች ውስጥ ሁለቱ ወጥተዋል። ከዛም በኋላ disgruntled የሆኑ ታጋዮች በግለሰብ ደረጃ በቡድን ደረጃ የተደራጁ የወጡና ወይ ደግሞ በተናጠል የሚንቀሳቀሱ አሉ። አንዱ የአማራ ፋኖ በጎጃም ነው። ሁለተኛው በአሰግድ መኮንን ሲመራ የነበረው የአማራ ፋኖ በሸዋ እዝ ነው። ሌላው የነምሬን group አለበት። እነዚህ ቡድኖች ግን unfortunately united ሆነው ራሳቸውን አደራጅተው የተደራጀ ድርጅት ስለሌላቸው በተናጥል እነዚህ ሀያላን ሀገራት በተናጥል የጎጃም፣ የጎንደር፣ የሸዋ፣ የወሎ እያሉ እየተንከራተቱ ከመጠየቅ በአራቱም ክፍለ ሀገር ውስጥ ሰራዊቱን ይዞ ድርጅታዊ መዋቅሩን ዘርግቶ ትግሉን ታግሎ በሚያታግል ድርጅት ጋር መገናኘት አለብን በሚል የራሳቸው requirement በራሳቸው መስፈርት ህዝባዊ ድርጅቱ ምንም contact ሳያደርጋቸው ማለት ነው የለውም። In fact ህዝባዊ ድርጅቱ ከውጭ ከዲያስፖራ ሆኖ ይህን ስራ ሊሰራለት የቻለ ሰው የለም። ያ ትልቅ ክፍተት አለ። Therefore ያንን ክፍተት ሊደፍንና ያንንም ክፍተት ደፍኖ በራሳቸው initiation እርምጃ በመውሰድ contact አደረጉ። የመጀመሪያ ግንኙነት ተፈጠረ።
ግንኙነቱ እንደተፈጠረ አመራሩ ለስራ አስፈጻሚው ጉዳዩን አቅርቦ ተወያየበት። ለምን እንደምንታገል በዓላማችን ጉዳይ ላይ። ሁለተኛ ultimately for instance የአማራ ፋኖ ህዝባዊ ድርጅት ታግሎ በማታገል ይህንን ስርዓት ከገረሰሰ በኋላ እሱ በሚመራው እና እሱ በዋና ተጫዋችነት በሚመራው የነገይቷ ኢትዮጵያ መንግስት ውስጥ ምን አይነት መንግስት ነው የሚመሰርተው? የእኛን interest against የሚሆን ነው? ሀገሪቷን disintegrate የሚያደርግ ነው? የማያደርግ ነው? ይሄንን እንደ አንድ ሌላ ሀያል ሀገር ማወቅ ይፈልጋል። Therefore contact አድርገው አመራሩ ጉዳዩን ለስራ አስፈጻሚው አቅርቦ ተወያየበት። ሲወያይበት የሚገርምሽ ነገር ምንድን ነው? የመጀመሪያው የተወሰኑ ታጋዮች ያቀረቡት response ውይይቱ ይጠቅመናል። ሆኖም በዚህ ውይይት ላይ ብንሳተፍ የባላንጣዎቻችን ከኛ አሰላለፍ ከኛ አደረጃጀት ውጭ ያሉትና ሌሎችም የአማራን ህዝብ የህልውና ትግልን በጥሩ ዓይን የማያዩ፣ አንድ የአማራን ህዝብ የህልውና ትግልን ለመጥለፍ ያቆበቆቡ ሌላ interpretation ሌላ ትርጉም ይሰጡትና ተደራደሩ በማለት ይዘመትብናል። ስለዚህ ይቅርብን የሚል ሀሳብ አቀረቡ። ይህ ሀሳብ በስራ አስፈጻሚ ውስጥ ፍጭት ተደረገበት። ጥቅምና ጉዳቱ ተመዘነ። በዚህን ጊዜ ይህ ማለት እንግዲህ ውይይቱ እንደሚጠቅም እየታወቀ በኋላ ላይ የአሉባልታ ዘመቻ ይከፈትብናል በሚል ስጋትና ፍርሃት አንድ ታጋይ ድርጅት፣ አንድ ታጋይ አመራር ማድረግ የሚገባውን radical የሆነ ለውጥና ግንኙነት ከማድረግ ታቀበ ማለት ትክክል አይደለም። ያንን ክፍተት አመራሩ መሪው ታላቁ እስክንድር ነጋ ኃላፊነቱን ይወስዳል። ይህንን ተከትሎ ሊመጣ የሚችል backlash ካለ እኔ personally responsibility እወስዳለሁ። As long as ውይይቱ የአማራን ህዝብ የህልውና ትግልን እስከጠቀመ ድረስ ውይይቱ ይካሄድ የሚል ኃላፊነት ወስዶ decision ሰጠ። ያንንም decision ተከትሎ ከሁለቱም ጎራ ከአማራ ፋኖ ህዝባዊ ድርጅት አምስት technical ኮሚቴ ተዋቀረ። ከአራቱ ዓለም አቀፍ ተቋማትን አምስት technical ኮሚቴ ተዋቀረ። Then እዛው ታች ጀግኖቻችን ነፃ አውጥተው ተቆጣጥረው በሚገዙት ቀጠና ድረስ ሄደው ውይይቱ ተካሄደ። ውይይቱም የተካሄደው ሶስት መሰረታዊ ነጥቦች ናቸው። አንደኛ ዓላማን በተመለከተ የአማራ ፋኖ ህዝባዊ ድርጅት በአጠቃላይ የአማራ ህዝብ ፋኖ ለምንድን ነው የሚታገለው? ለምንድን ነው ትጥቅ መዝቶ በዚህ በአንደኛ ክፍለ ዘመን ለምንድን ነው የሚዋጋው? ዓላማው ምንድን ነው? ይሄንን ነበር አንደኛው የውይይቱ አጀንዳ። ሁለተኛው genocide ን በተመለከተ ነው። እንደምታውቂው ጦርነት ላይ ነው ያለነው። War crimes የጦር ወንጀልን በተመለከተ በአማራ ክልል ውስጥ በርካታ በየዕለቱ በድሮን ብትይ በመሳሪያ ብትይ ፋኖ ሳይሆን ንጹሐን እየተጨፈጨፉ ያለበት situation አለ። በርካታ የጅምላ መቃብሮች አሉ። ያንን የጅምላ መቃብሮችን ለነዚህ ለአራቱ ዓለም አቀፍ ተቋማት ተወካዮች በማስጎብኘት ጭምር በአማራ ውስጥ የተካሄደውን የ war crimes ወይ ደግሞ የጦር ወንጀልን በተመለከተ ገለልተኛ የሆነ አጣሪ ኮሚቴ፣ ዓለም አቀፍ አጣሪ ኮሚቴ ገብቶ እንዲያጣራ እና ለፍርድ እንዲያቀርብ፣ ገለልተኛ አጣሪ ኮሚቴው ንጹሐንን በጨፈጨፈ በማንኛውም ላይ ማንንም ሳይምር ማለት ነው። እዚህ ጋር ፋኖ ገደለ ወይ ደግሞ ብልጽግና ገደለ አይደለም። ንጹሐንን በጨፈጨፈ ማንኛውም ላይ ምርመራ አድርጎ ለፍርድ በማቅረብ ደረጃ ላይ የአማራ ፋኖ ህዝባዊ ድርጅት የበኩሉን ሚና እንደሚወጣ፣ የበኩሉን አስተዋጽኦ እንደሚያደርግ ሁለተኛው የተወያዩበት አጀንዳ ነው። ሶስተኛው አጀንዳ የሰብአዊ እርዳታና ድጋፍን በተመለከተ ነው። ክልሉ በዚህ 18 ወራት በአማራ ፋኖና በሻዕቢያ ደረጃ በተደረገ፣ sorry፣ በአማራ ፋኖና በብልጽግና ደረጃ በተደረገ ጦርነት፣ ከዛ በፊት ደግሞ ለ2 ዓመት በወያኔና በብልጽግና መካከል በተደረገ የአማራ ክልል Almost ለ4 ዓመታት በጦርነት ስር የከረመ ክልል ነው። ይህ የጦርነት situation የፈጠረው ነገር ምንድን ነው? በርካታ አማራውያንን ለረሃብ ዳርገዋል። ሰው ሰራሽ ረሃብ ተፈጥሯል። ይህ ሰው ሰራሽ ረሃብ ደግሞ እኛ አማራውያን በዲያስፖራ ያለው በምናዋጣው ቅንጥብጣቢ ሳንቲም መመከት የምንችለው አይደለም። በ10 ሚሊዮን የሚቆጠር ህዝብ ተርቧል። በየትኛውም ዓለም ውስጥ ረሃብ ሲያጋልጥ፣ ረሃብ ሲከሰት ያንን ረሃብተኛን ህዝብን በመቀለብ ደረጃ ላይ የሚረባረበው ዓለም አቀፉ ኮሚቴ ነው፣ ዓለም አቀፉ ማህበረሰብ ነው። በአማራ ክልል ውስጥ ያለውን ረሃብ ለመከላከል ዓለም አቀፉ ማህበረሰብ ከፋኖ ጋር አብሮ መስራት አለበት። Almost 80% ያህል የአማራ ክልል አብዛኛው ከዋና ዋና ከተሞቹ በስተቀር አብዛኛው በፋኖ ቀጥተኛና ቀጥተኛ ያልሆነ ቁጥጥር ስር ነው ያለው። በእንደዚህ አይነት situation ውስጥ ዓለም አቀፉ ማህበረሰብ በጣም የአስቸኳይ ጊዜ ምግብ ድጋፍ ለሚያስፈልገው ማህበረሰብ እዛ ያንን ክልል ያንን አካባቢ ተቆጣጥሮ ከሚንቀሳቀሰው ታጣቂ ኃይል ጋር ስምምነት ካላደረገ በምንም አይነት ታምር የእርዳታው ድጋፍ ሊደርስ አይችልም። መንግስት ይህ ሳይታወቅ፣ ማለትም የአብይ መራሹ መንግስት የአማራ ህዝብ ጦርነት በፈጠረው ሰው ሰራሽ ችግርና አደጋ መሰረት ምክንያት በረሃብ ቢያልቅ ደንታ የለውም፣ ደስታው ነው። አንዱ purpose ኡ እንደውም ያ ነው። ከዛም አንጻር እኔ አልቆጣጠረውም፣ ክልሉን የሚቆጣጠረው ጽንፈኛ ነው። ህዝቡ የስራውን የሚያገኘው ጽንፈኛውን የሚደግፈው ህዝብ ነው በሚል ፕሮፓጋንዳ ህዝባችን በረሃብ አለንጋ ሲገረፍ ለማየት የቋመጠ ስርዓት ነው። ይህ እንዳይከሰት ምንድን ነው እኛ ማድረግ ያለብን? የምንታገልለት ህዝብ ዘር፣ ማንነት ተኮር ጭፍጨፋ ተከፍቶበት ነገዳዊ ህልውናው አደጋ ላይ ወድቆበት የምንታገልለት ህዝብ ነፃ ከማውጣታችን በፊት በመንግስት ሰራሽ በሰው ሰራሽ አደጋ በረሃብ ጠኔ ከማለቁ እንዳያልቅ ማድረግ የሚገባንን ultimate ነገር ማድረግ ይገባናል። ዲያስፖራውን አስተባብረን ሳንቲም በመቃረብ ያንን እንትን demand address ማድረግ አይቻልም። በሚሊዮን የሚቆጠር ህዝብ ነው የተራበው። ይህንን ችግር address ማድረግ የሚችለው ማን ነው? ዓለም አቀፍ ማህበረሰብ ነው። ከዛ አንጻር የአማራ ፋኖ ህዝባዊ ድርጅት ከነዚህ አራቱ ዓለም አቀፍ ተቋማት ጋር በመነጋገር አንደኛ agreement ላይ ደርሰዋል። አንደኛ የአስቸኳይ ጊዜ የምግብ ድጋፍ በጦርነቱ ለተጎዱት ለተጎዳው ህዝብ እንዲደርስ፣ ያንንም ለማድረስ እነዚህ አራቱ ዓለም አቀፍ ተቋማት ከፋኖ ጋራ መስራት እንዳለባቸው ነው የተስማሙት። ከአራቱ ዓለም አቀፍ ተቋማት በኩል የተወከሉ ተወካዮች አብዛኞቹ ከሰብአዊ ድጋፍና ረድኤት ጋር በተያያዘ የሚሰሩ ናቸው። በዚህም ስምምነት ደስተኛ ሆነዋል። ስለዚህ አጠቃላይ የውይይቱ ይዘት ይሄንን ይመስላል። ወደ ሁለተኛው ጥያቄ ልምጣልሽ። እንግዲህ ውይይቱ የተካሄደው ውይይት ነው ድርድር ነው በሚል የአማራ ፋኖ ህዝባዊ ድርጅት ታላቁ እስክንድር ነጋ ይህንን በይፋ በገለጸ ማግስት በርካታ የግብር መልስ ወጥቶ ሲስተናገድ እያየ ነው። በጣም በርካታ ከፍተኛ አቧራ ተነስተዋል። በጣም በሚያሳፍር ሁኔታ በ content ኡ ላይ ተመርኩዞ የተስተናገዱና እየተስተናገዱ ያሉ ትክክለኛ content based argument እና ክርክር አላየሁም። For instance በዚህ ጉዳይ ላይ ያገባናል ብለው አሁን የዚህን ውይይትን ውጤት በ negative ደረጃ ላይ ተርጉሞ ውይይቱ ድርድር ነው እያሉ እየተናገሩ ያሉት ሚዲያዎች፣ ፖለቲከኞች፣ ጋዜጠኞች የመሳሰሉት አማራውያንን ስንመለከት ሀቅ ለመናገር አማራ ሆኖ አማርኛ ተናጋሪ ሆኖ የአማርኛን ቋንቋ አስተርጓሚ የሚያስፈልጋቸው መሆኑን ነው የተረዳሁት። ውይይትና ድርድር ምንድን ነው አንድ የሚያገናኘው?
ከዚህ አንጻር ይህ ስኬታማ ውይይት በተደረገ ማግስት የመጀመሪያውን የተቃውሞ መግለጫ ያወጡት አወጡና በዋነኝነት በኤልያስ መሰረት የሚመራው መሰረት ሚዲያ፣ ኤልያስ መሰረት ማለት የአሶሺየትድ ፕሬስ freelance ጋዜጠኛ የነበረ ሰው ነው። በኢትዮጵያ ነጻ ፕሬስ፣ በኢትዮጵያ social media ታሪክ ውስጥ fact check በሚል የሚታወቅ ነው። However, ኤልያስ መሰረት ከአሶሺየትድ ፕሬስ የለቀቀበትን ወይ ደግሞ የተባረረበትን ሁኔታ ስንመለከት፣ Associated Press reportedly fired a freelance based in Ethiopia on grounds of false reports in a Facebook update. Eritrean press reported that the Associated Press apologized in an email sent to Eritrean embassy in Washington. According to Eritrean press, the email partially reads as follows እና እንግዲህ ምንድን ነው የሚለው እዚህ ላይ በአጭሩ የአሶሺየትድ ፕሬስ freelance ጋዜጠኛ የነበረው ኤልያስ መሰረት ከጋዜጠኝነት ከድርጅቱ የተባረረው በዚህ በኤርትራ ነክ ጉዳይ ላይ false ወይንም የውሸት ዘገባ በመዘገቡ። ድርጅቱ የአሶሺየትድ ፕሬስ ማለት ነው። ድርጅቱ ምንድን ነው ያደረገው? ለኤርትራ መንግስት ይቅርታ ጠየቀ። Then ቀጥሮት የሚያሰራውን ግለሰብ አባረረ። ከዛ በኋላ የኤልያስ መሰረትና የአሶሺየትድ ፕሬስ የጋራ ምንድን ነው ስምምነት አከተመ ማለት ነው። ከዛ ከተባረረ በኋላ በግሉ ይንቀሳቀሳል። መሰረት ሚዲያ የሚባል ሚዲያ ከፍቶ እየተንቀሳቀሰ ነው። ይህ ሚዲያ ነው እንግዲህ for the first time የአማራ ፋኖ ህዝባዊ ድርጅት በታላቁ እስክንድር ነጋ የሚመራ እንትን አቀረበ፣ ከመንግስት ጋር ድርድር አደረገ የሚል የተናገረ። እዚህ ላይ አንድ ነገር መጥቀስ እወዳለሁ። ዋዜማ ማን ነው ይህንን ዘገባ መሰረት ሚዲያን ላይ የዘገበው ሳሙኤል አሰፋ የሚባል ጋዜጠኛ ነው። Okay፣ ሳሙኤል አሰፋ ማለት ቀደም ብሎ ለኢኤምኤስ ሲሰራ የነበረ፣ ከዛ ደግሞ ኢንተርኒውስ በሚባል ሲሰራ የነበረ፣ ከዛ ንስር ብሮድካስቲንግ ሲባል ለነበረ፣ ያው እነዚህ ሚዲያዎች ማን እንደሆኑ አድማጮች ይረዳሉ ብዬ አውቃለሁ። ኢኤምኤስ፣ ኢንተርኒውስ፣ ንስር ብሮድካስቲንግ ሲሰራ እየነበረና አሁን ለመሰረት ሚዲያ እና ለዋዜማ እየሰራ ያለ፣ እዚህ ዩጋንዳ የተቀመጠ፣ የመዓዛ መሐመድ የእድሜ ልክ ጓደኛዋ የነሙሉጌታ አንበርብር ባልደረባና ጓደኛ ነው። በተቀጠረበት ሙያ ስራ መሰረት የኤልያስ መሰረትን የመሰረት ሚዲያ ላይ አብዛኛው የሪፖርት ዘገባ የሚሸፍነው እሱ ነው። ይህ ሰው ነው የጻፈው። ምንጭ አልጠቀሰም። እንደ አንድ ጋዜጠኛ fact check አድርጎ የዲፕሎማቲክ ምንጮችን አነጋግሮ አይደለም። በራሱ intention፣ በራሱ political intention ያቀረበው መግለጫ ነው። ማነው ዜና ነው። ይሄ ዜና ከተላለፈ በኋላ ሌሎች ይህንን መሰረት አድርገው እንደነ ሮሃ፣ እንደነ ህብር፣ እንደነ ግሎባል ፋኖ ሚዲያ ኔትወርክ፣ አሁን ቅድም የጠቀስልኝ ጀነራል ተፈራ ማሞና ቀለብ ስዩም የተሳተፉበት በዚሁ ተመሳሳይ በሆነ issue ተመሳሳይ ዜማ ሲያስተጋቡ ሰምቻለሁ፣ ተከታትያለሁ። First and foremost ድርድርና ውይይት ይለያያል። የተደረገውን ውይይት የትኛው ሚዲያ discover አድርጎት expose ያደረገው አይደለም። ልብ በይ፣ ይሄ ተለይቶ መታወቅ ያለበት fact number one ነው። የተደረገውን ውይይት ማን ነው ይፋ ያደረገው? ለህዝባችን? ራሱ ውይይቱን አድራጊ ነው። የአማራ ፋኖ ህዝባዊ ድርጅት ነው። Procedure ኡ እንዴት እንደተከናወነ ቅድም ላይ በመግቢያ ላይ ተናግሬያለሁ። Then እነዚህ ሰዎች የኤልያስ መሰረትን ሚዲያ quote በማድረግ ዛሬ ለምሳሌ ማምሻውን ጀነራል ተፈራ ማሞ ጭምር የተሳተፈበት እና ከቀለብ ጋር ሆኖ በዚህ ጉዳይ ላይ አንደኛ የአማራ ፋኖ ህዝባዊ ድርጅት እያደረገ ያለው ድርድር ቀደም ብሎ ወደ ትግል ሲገባ ሴራ ጎንጉኖ ስለነበረ፣ ትጥቅ ትግሉን ስላልቻለ በሴራው ይሄንን ድርድር የመውጫ መንገድ አድርጎ ነው የቆጠረው የሚል ነገር ሲናገር ሰማሁ። ሁለተኛ፣ ስለ ህዝባዊ ድርጅቱ አመሰራረት ተገቢ አይደለም፣ አንድነትን ያልያዘ ነው ብሎ ሲናገር ሰማሁ። ጀነራል ተፈራ ማሞ ጥሩ ተዋጊ ነው። ሸማቂ ኮማንዶ ጥሩ ተዋጊ። ተዋጊና ፖለቲካ ደግሞ ይለያያል። በጣም ሰማይና ምድር ይለያያል። ውጊያና ፖለቲካ ይለያያል። የአንድን የፖለቲካን narrative በአግባቡ መረዳት የሚችል፣ መጠቀሚያ መሆን የማይችል ሰውና በአንድ የውጊያ መድረክ ዱርና ገደሉን እየዞረ እየዘለለ ቆንጥሮ መዋጋትና ማዋጋት መቻል ይለያያሉ። For your information፣ የጀነራል ተፈራ ማሞ የፖለቲካ disaster የሚጀምረው በባልደረባው በአለቃው ጀነራል ብርጋዴር ጀነራል አሳምነው ጽጌ ላይ ምክትሉ ነው። ምክትል ሆኖ በሱ ላይ የደፈደፈ ቀን ነው የፖለቲካ disaster ኡ የሚጀምረው። አንደኛ ዛሬ ጀነራል ተፈራ ማሞ የተናገረውን ቃል በቃል ወስጄ ስመለከት በግሎባል ፋኖ ሚዲያ ኔትወርክ ከቀለብ ጋር ሆኖ በጣም content ኡ fact based ብቻ ሳይሆን malicious የሆነ ነው። For instance፣ አድማጭ ያስታውሳል ብዬ አስባለሁ። ጀነራሉ ወደ ትጥቅ ትግል የገባው የምታስታውሱ ከሆነ ልክ ህዝባዊ ድርጅቱ ከተመሰረተ በኋላ
ትክክል።
የአሰግድ መኮንን እጁን በሰጠበት አካባቢ ነው ጫካ የገባው። የመጀመሪያ መግለጫ እንደውም እንግዳ ሆኖ በአሰግድ መኮንን ጉዳይ ላይ መግለጫ ሰጥቶ የሰውዬ በማያውቀው ነገር የምነካው ብለን ሁላችንም ተደምመን ዝም ብለን፣ ዛሬም በተመሳሳይ ሁኔታ ስለ አማራ ፋኖ ህዝባዊ ድርጅት አመሰራረት ትክክል አለመሆን ለመናገር በጣም ሲጥር አየሁት። ቅድም በመግቢያ ላይ ተናግሬያለሁ። የህዝባዊ ድርጅቱ አመሰራረት ተፈራ ማሞ ሊገልጸው በሞከረው መልኩ፣ ያ ማለት በሱ አስተሳሰብ ህዝባዊ ድርጅቱ የተመሰረተው በእስክንድር ነጋ ነው፣ በታላቁ እስክንድር ነጋ ነው። ምክንያቱም ተደራድሮ ለመውጣት አለ። ታላቁ እስክንድር ነጋ የመደራደር ጥማት ቢኖረው ዛሬ አይደለም፣ ዛሬ ጫካ ገብቶ አይደለም፣ ጦርነት ውስጥ ገብቶ አይደለም። ያኔ ገና ባልደራስ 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 የሚባለው ነገር ሳይመሰርት የባልደራስ ጽንሰ ሀሳብ ወይ ደግሞ የባልደራስ እንትን ምንጭ የሆነው ባላደራውን በሚመሰርትበት ወቅት አብይ አህመድ ከአንዴም ስድስት ጊዜ ደግሞ ደጋግሞ ቤተ መንግስት መጥቶ እንዲነጋገርና መግለጫም ከዛ እንዲሰጥ እየጋበዘው ምላሽ ያልሰጠው ሰው በርካታ ከአብይ ጋር ግንኙነት ያላቸው እንደ ፕሮፌሰር ፍሬ ቶሎሳ በወቅቱ ነግሮኛል፣ መረጃውን ልኮልኛል። ይህንን አብዛኛው የአዲስ አበባ ህዝብና የአማራ ህዝብ ያውቀዋል። ታላቁ እስክንድር ነጋ የንግግር ረሃብና ጥማት ቢኖረው 30 ዓመት ባደረገው የትግል እንቅስቃሴ እንደዛ አይነት ግንኙነት እንደ ሌሎቹ ዛሬ የአማራ ፋኖ ታጋይ ነን ብለው ግን once ትናንትና የባዴ ወጣት ሊግ የባዴ ባለስልጣን እንደነበሩት መሆን የሚችል ሰው እሱ አልሆነም። ስለዚህ ጄኔራል ተፈራ ማሞ ከሽምቅ ውጊያ ለማምለጥ ነው የድርድር ውስጥ የገባ ብሎ ሲናገር አንድ በይ፣ ሁለተኛ ህዝባዊ ድርጅቱ የተመሰረተው as if ልክ ታላቁ እስክንድር ነጋ ብቻ ወጡንም ምኑንም ሁሉንም ሰርቶ ለምግብነት እንዳበቃው አድርጎ መናገር የሰውየውን ተዋጊነት እንጂ አንደኛ outdated፣ በጣም outdated መረጃ ሰብሳቢ መሆኑን ያረጋገጥኩት፣ ሁለተኛ interest ኖሮት እዛው ጫካ ገብቷል። መጠየቅ እኮ መጠየቅ ነው። በዚህ ጉዳይ ላይ ስንት ጊዜ ነው እኛ መናገር ራሱ እኮ ያሰለቻል። ሰኒ፣ የአማራ ፋኖ ደረጃ የአማራ ፋኖ ህዝባዊ ድርጅት መስራቹ ሀሳቡን አፍልቆ ያሰባስበው፣ ሰባቱን የሚያሰባስበው ዋናው አስተባባሪው የአማራ ፋኖ በጎጃም ነው እንዴ! የአማራ ፋኖ በጎጃም ነው።
እንግዲህ በተደጋጋሚ ስለዚህ ጉዳይ አንተም ለአድማጭ ተመልካቾች ስታደርስ ቆይተሃል። ብዙ የሚያውቀው ይመስለኛል። ነገር ግን እንዴት ሳይረዱ መጥተው በዚህ መልኩ እንደሚገልጹት ባላውቅም ማለት ነው።
Well, genuine illiteracy ከሆነ ችግር የለውም። እውነተኛ አለማወቅ ከሆነ ችግር የለውም። ከጀኔራሉ ንግግር ግን እውነተኛ አለማወቅ የፈጠረበት ነው ብዬ አላምንም። እዛው ምድር ላይ ካሉት እኮ መረዳት ይችላል። እንዴት ተሰባሰቡ? ሰባቶቹ ድርጅቶች እነማን ናቸው? ከአማራ ፋኖ ህዝባዊ ድርጅትን ከመሰረቱ ሰባቱ የአማራ ፋኖ አደረጃጀቶች ውጪ የቀረ አለ ወይ? አንድም አልነበረም። አንድም አልነበረም። ችግሩ የተፈጠረው ምኑ ላይ ነው? በጋራ ተስማምተው የፈጠሩትን ድርጅት የሚመራ leadership መሪ እንምረጥ አሉ። የምርጫውን ውጤት የመቀበልና ያለመቀበል የፈጠረው ክፍተት አለ። ያም ደግሞ ለሁለት ሰነጠቀው ብሎ መናገር ከሱ የማይጠበቅ ነው። የአማራ ፋኖ ህዝባዊ ድርጅት የተመሰረተው በሰባት ድርጅቶች ናቸው። አንደኛ የአማራ ፋኖ በጎንደር፣ ሁለተኛ የአማራ ፋኖ ጎንደር እዝ፣ ሶስተኛ የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ፣ አራተኛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አምስተኛ የአማራ ፋኖ ወሎ እዝ፣ ስድስተኛ የአማራ ፋኖ ጎጃም በጎጃም፣ ሰባተኛ በዘመን የሚመራው ማለት ነው። የስድስተኛው ሰባተኛ በአሰግድ የሚመራው የአማራ ፋኖ ሸዋ እዝ ናቸው። ከነዚህ ሰባቱ ውስጥ የምርጫው ውጤት ተከትሎ ረግጠው የወጡት ያፈነገጠው አፈንጋጩ ቡድን ሁለት ነው። ጀነራል ተፈራ ማሞ እኔ ወታደር ቀጣፊ ወታደር አይቼ አላውቅም። ወታደር ተዋጊ ነው። በተለይ ደግሞ ተዋጊ እንዴት አንድ ወታደር በጥይት የቆሰለ ወታደር እንዴት ይዋሻል? እንዴት እነዚህ መረጃዎችን gather ሳያደርግ as if እንደሚያውቅ ሆኖ በ confidence እንዴት ይናገራል? Shame on ፈጽሞ የማይጠበቅ ነገር ነው። ከአንድ ወታደር የማይጠበቅ ነው። አይደለም ራሱን ጄኔራል ከሚባል ሰው ይቅርና ከአንድ ተዋጊ ወታደር፣ ተዋጊ ማለት ምን ማለት እንደሆነ ልግለጽልሽ ሰኒ። ወንድ ነው ተዋጊ ማለት። የጥይት ባሩድ እያሸተተ እዚህ ጋር እየቆሰለ እሱም እየገደለ ወንድሞቹ ጓደኞቹ ከጎኑ እየተነጠሉ እየተሰዉ ይህንን እያየ ያለ ወታደር ምንም ይሉኝታ የለውም። አይፈራም፣ አይዋሽም። ለዚህ ነው ወታደር ፖለቲካ አያውቅም የሚባል። እውነትን ነው የሚናገረው። እውነትን ነው የሚናገረው። ምን ነካው ጀነራሉ? ጀነራሉ ምን ነካው? To make you surprise የአማራ ፋኖ ህዝባዊ ድርጅት 10% ቢኖረው ነው ከጠቅላላው የአማራ ፋኖ ህዝብ የአማራ ፋኖ አደረጃጀት 10% ነው አለ። እነዚህን የአደረጃጀቱን መዋቅር የት ሊከተው ነው? ሁለተኛ በጣም stress አድርጎ ያስቀመጠው ስለ አንድነት ነገር አለ። ኢየሱስ የተናገረው ትዝ አለኝ። ሰላም ሰላም ይላሉ ሰላምን አያውቁም ይላል ብሎ የሚናገረው ነገር። ይህ ተፈራ ማሞ እሱም የቀረበበት ሚዲያ ግሎባል ፋኖ ሚዲያ ኔትወርክ መስራቾቹና ባለቤቶቹ ሻለቃ ዳዊት፣ ቀለብ ስዩም ፍኖተ ፋኖ የሚል እንቶ ፈንቶ ባለፈው መስከረም ላይ ይዞ መጥቶ ሀሳቡን ለመሸጥ ሞክሮ ተከታታይ የግብር መልስ ሲሰጣቸው ነበር። እነዚህ ሰዎች ዛሬም ጀነራሉ የተናገረው ተመሳሳይ አንድ ቃል አለ። ምን አለ? ምንድን ነው? ስለ አማራ ፋኖ አንድነት ሰኒ ስለ አንድነት ይናገራሉ። ነገር ግን ለአንድነቱ ጠንቅ የሆነውን ችግሮችን ሲጠቅሱ አሰሚ። ጀነራል ተፈራም ሲጠቅስ አሰሚ ወይ ያስተናገዱት የሚዲያ platform ኦችን አብራ የቀረበችው ቀለብም ቀደም ብሎ እነ ሻለቃ ዳዊትም ስለ አማራ ፋኖ አንድነት ይናገራሉ።
አንድ እንዳንሆን ያስቸገረን ምንድን ነው? What is the source of our የእኛ ልዩነት ምንድን ነው የሚለውን ሲያስቀምጡ አይታይም፣ አይሰማም። አንድ አለመሆናችን ችግር ነው፣ ህመም ነው። ታመናል ብለን እንቀበለዋል። የታመመ ሰው መድኃኒት ያስፈልገዋል። ለመዳን መታከም አለበት። ሲታከም መድኃኒት ይታዘዝለታል። የሚታዘዝለት መድኃኒት ግን ትክክለኛ ህመሙ ታውቆና ተለይቶ ነው ያንን ህመሙን ሊመጥን የሚችል መድኃኒት ከባለሙያ ዶክተር፣ የጤና ባለሙያ የሚሰጠው። ስለ አማራ ፋኖ አንድነት ይገደናል ብለን ስንናገር አንድነታችን እውን እንዳይሆን ያስቸገሩን ችግሮችን አፍረጥርጠን መናገር አለብን። የመፍትሄው የመጀመሪያው ግማሹ part ችግሩን ማወቅ ነው ይላል ሳይንስ ራሱ። እነዚህ ሰዎች ችግሩን ሲናገሩ አሰሚ። ለምሳሌ ያህል በጎጃም ያሉት እና አስራስ እና ዘመነ የሚመራው የአማራ ፋኖ በጎጃም ጥቂት የአመራር ቡድን ለዚህ ለአንድነት መፈረካከስ ወይ ደግሞ መሰነጣጠቅ አንድነት እውን እንዳይሆን እያደረገ ያለው ወሳኝ አፍራሽ ሚናን አንዳቸውም ሲጠቅሱ አንሰማም። ከሰኔ 12 እስከ ሐምሌ 9 ተከታታይ ውይይት ተደርጎ ከሰባቱ ድርጅቶች ሁለት ሁለት አመቻማች ኮሚቴ 14 አባላት ያለው አስመራጭ ነው፣ አመቻማች ብለውታል እነሱ፣ ተመርጦ 8 ምዕራፍ 42 አንቀጽ ያለው መተዳደሪያ ደንብ ተረቆና ጸድቆ ተስማምተው መጨረሻ ላይ የምርጫው ውጤት አንቀበልም በማለት ያንን ተከትሎ ሲፈጽሙት የነበረውና ዛሬም እየተፈጸመ ያለን በጣም negative የሆነ የ character assassination ልክ አሁን ዛሬ እያስተጋቡት እንዳሉ በፈጠራ ምንም baseless የሆነ ማለት ነው። እነዚህ ነገሮች ለአንድነታችን ለምንፈልገው አንድነት ትልቅ ተግዳሮት ነው። እነዚህን እንዴት ማድረቅ አለብን ብሎ ሰው መናገር ከአንድ ለአማራ ሕዝብ ተቆርቁሬ እታገላለሁ ከሚል እውነተኛ ታጋይ የሚጠበቅ እዚህ ጋ ያለው ችግሬ ነው፣ እዚህ ጋ ያለው ችግሬ ነው። እነዚህን የምናርቅበት የምናስተካክልበት methodology ደግሞ mechanism ኡ ደግሞ ይሄ ነው ብሎ መናገር ትክክለኛ solution oriented የሆነ point of view ያለው ሰው መሆኑን ነው የሚያሳየው። ከእነዚህ ሰዎች እንደዚህ አይነት approach እየሰማን አይደለም፣ እያየን አይደለም።
በተቃራኒው ሲያስተጋቡት የሚታየው ልዩነትን የሚያሰፋ ነገር ነው። በተቃራኒው ያለው እና ስለ አንድነት ያወራሉ፣ ነገር ግን ልዩነትን የሚያሰፋ ነገር ነው የሚያስተጋቡት።
ኢየሱስ እውነት እውነት ነው፣ ትክክል ነሽ። ለዛ ነው ኢየሱስ ምንድን ነው ያለው? ሰላም ሰላም ይላሉ፣ ሰላምን ግን አያውቋትም ነው ያለው። ይሰማሉ ግን አያስተውሉም፣ ያያሉ ግን አይታያቸውም። እንደነዚህ አይነቱ ሰዎች ነው የአማራ ፋኖ አንድነት። እኔ ራሴ ሁላችንም ተስማምተን የፈጠርነውን የተስማማንበትን ጉዳይ እየጣስን እየረገጥን ከኛ አመለካከት ከኛ አስተሳሰብ ውጪ ያለ ታጋይ ነው ብለን ያሰብነው ላይ እየዘመትን እያረድን እየገደልን እየዘረፍን አይሆንም። ይህንን tolerate በማድረግ የአማራ ፋኖ አንድነት አይፈጠርም። የእነዚህ ሰዎች አጠቃላይ ይህንን ወንጀል ይህንን injustice ን ቀብሮ ምንም እንዳልተፈጠረ አድርጎ በተጻራሪው መልኩ ደግሞ እስከ ዛሬ ድረስ አንዳችን በሀሳብም በፕሮፓጋንዳም negative energy ረቆ የማያውቀውን ክፍል victim፣ ሰለባ፣ ተጠያቂ በማድረግ ለመረማመድ የቋመጡ ሀሳብ ያረጠባቸው ሰዎች ናቸው። ቀለብ ብትያት ይሄ ጀነራል fact based argument I love that። እኔ በጣም የትኛውም ሰው fact based argument አከብራለሁ፣ አደንቃለሁ። የሚያቀርቡት ግን እንቶ ፈንቶ ነው፣ የፈጠራ ነው። እውነተኛው fact ን ሸፍነው ማለት ነው። መጀመሪያ እንደ አንድ አማራ በአማራ ጉዳይ ላይ ታገላለሁ ብሎ ጫካ ገብቻለሁ የሚል ሴት ሆነ ወንድ የአማራ ፋኖ ህዝባዊ ድርጅት የአማራን ህዝብ የህልውና ትግልን ከመግለጽ ከማስተዋወቅ አንጻር ከአራቱ ዓለም አቀፍ ተቋማት ጋር ያደረገውን የውይይት ግንኙነትን appreciate ማድረግ ነው። በቃ የድርጅቱ ደጋፊ የሆነ አልሆነ doesn't matter፣ ምንም matter አይመጣም። ያንን appreciate ያደርጋል። እዚህ ጋር ውይይት የሚሆን አማርኛ ቋንቋ እኮ ነው። It's not English፣ እንግሊዝኛ አይደለም ወይ ትግርኛ ወይ ኦሮምኛ አይደለም። አማርኛን ቋንቋ ውይይት የሚለው ሁሉም ተሳታፊዎች፣ አምስቱም ተሳታፊዎች እየተናገሩ ሌላው ከባለቤቱ በላይ እኔ ነኝ የማውቀው ብሎ መናገርን የመሰለ ኃጢአትም morally ወንጀል ያለም ከዚህ መታቀብ አለባቸው። እያንዳንዱ ከዚህ መታቀብ አለበት። ምንድን ነው gain ኡ? አንድነት ይላሉ። አንድነትን ሊፈጥር የሚችል tool ኦች፣ the building blocks of unity የሚባሉትን ያፈራርሳሉ፣ ይሰባብራሉ። How እንዴት ነው ታዲያ ያንን የምንናፍቀውን አንድነትን achieve የምናደርገው እንዴት ነው? ሰጥቶ መቀበል የሚባል አለ በፖለቲካው ዓለም ውስጥ። አንድነት ስፈልግ እኔም የምለቀው የምተው ይኖራል፣ ያኛው የሚተው የሚለቀው ይኖራል። በአንዱ ዋጋ ከፋይነት የሚደረግ አንድነት የለም። ያ ጨቋኝነት ነው። ያ ዲክታተርነት ነው። የምንታገለው ደግሞ ዲክታተርነትን ነው። ያንን የምንቀበል አንሆንም። እንግዲህ የመለስኩልሽ መሰለኝ።
አዎ፣ በደንብ በስፋት ሄደበታል ወንድዬ፣ እጅግ አድርጌ አመሰግናለሁ። እንዲያው ሌላው ደግሞ ጄኔራሉ ከተናገሩት እንዲያው በክልሉ በርካታ ቀጠናዎችን በመሸፈን ከጠላት ጋር አንገት ለአንገት በመተናነቅ ውድ ሕይወቱን እየሰጠ በርካታ ድሎችን በተለያዩ አቅጣጫዎች እያስመዘገበ ያለውን የፋኖ ኃይል ሸክፎ ወይም ደግሞ አቅፎ የያዘውን ድርጅት በዚህ መልኩ የሽምቅ ውጊያውን አልቻለም ብሎ መግለጽስ እንዲያው መሬት ላይ ያለውን ፋኖ እንዲያው በዚህ መልኩ መግለጽ እንዴት ታየዋለህ? ቀደም ብለህ ጠቅሰዋል። ስለ አንድነቱ፣ አንድነትን እንዴት እናምጣ ብሎ ሀሳብ አያመጡም። ልዩነቱን በሚያሰፋ መንገድ ነው እንግዲህ እየገለጹ ያሉ እና ይህንን አንስተን ነበረ። ስለዚህ ይህንን ፋኖ ውድ ህይወቱን እየሰጠ ያለውን ፋኖ በዚህ መልኩ ሽምቁን አልቻለውም፣ መሽሎኪያ መንገድ ነው ያደረገው ብሎ ማንሳትስ እንደው ጄኔራሉ ከተናገሩት ነው እና ይህስ እንዴት ታየዋለህ? ጥሩ ነው ወይ? መሬት ላይ ላለው ፋኖ ምን ይሰማዋል ማለት እንችላለን?
Okay፣ ጥሩ ጥያቄ ነው። በጀኔራሉ ምንም unconscious unwise በሆነ አነጋገር ጀግኖቹ ፋኖቻችን አንዳች ነገር ይሰማቸዋል ብዬ አላምንም። ቅንጣት ነገር ግን ለጀኔራሉ ያላቸውን አመለካከት respect አንጠፍጥፎ እንዲደፋ እንዲጥሉት ያደርጋቸዋል። First and foremost ከአንድ ወታደር የሚጠበቅ አይደለም። ከአንድ እኔ ቀለብ እንደዛ ብትናገር ይሻለኛል። ቀለብ ወታደር አይደለችም፣ ተዋጊም አይደለችም። ይሄ በትጥቅ ትግል ውስጥ ከወያኔ ጀምሮ ከኢህዴን ጀምሮ በትጥቅ ትግል ውስጥ ተጉዤ ኮማንዶ ሸማቂ ኮማንዶ ቅጽል ስም አውጥቻለሁ ብሎ መጽሐፍ ጽፎ ራሱን የሚያስተዋውቅን ሰው በውጊያ ላይ ያለን ታጋይ እዛው ሄዶ ተቀላቅሎት ውጊያው ከብዶት ነው ድርድሩን መውጫ way of out የማውጫ ነው ብሎ መናገር የመሰለ የሞራል ድሽቀት የለም። የሰውየው አመለካከትና አስተሳሰብ ያን ያህል የላሸቀ መሆኑ ገምቼ አላውቅም። በእርግጥ እኔ እንትናን አውቀዋለሁ፣ ተፈራን አውቀዋለሁ፣ ጥሩ ተዋጊነቱን አውቀዋለሁ። ፖለቲካ የማያውቅ፣ ሲናገር የሚቸኩል፣ ብስለት የሚጎድለው እያልኩ ሁሌ critic ሲሰጠው ነበር። የትኛውም ቢሆን ኮርኩስ ወታደር ከአለቃው ጋር ይሰዋሉ። ተፈራ ማሞ እኮ አለቃው ናቸው። ብርጋዴር አለቃው እኮ ነው። ብርጋዴር ጀነራል አሳምነው ጽጌ አለቃው አዛዥ ነው። ምክትሉ ማን ነው? የአማራ ፋኖ ልዩ ኃይል መስራች ሁለቱ ናቸው። አይደለም እንዴ? በጀነራል አሳምነው ላይ እኮ የደፈደፈ ሰው ነው። ይሄ ከአንድ ወታደር አይጠበቅም። ከአንድ ወታደር ዲሲፕሊን፣ ሞራል፣ ስነ ምግባር አይጠበቅም። አብረሽ ነው የምትሞቺው ልግለጽልሽና ከባልደረባሽ ጋር አብረሽ ነው የምትሰው። ቢያጠፋም ባልደረባሽ ቢያጠፋም አብረሽ ነው የምትጠፊው። ይሄንን ስጠቅስ ምን ማለት ነው? የዚህ ሰውዬ ለአለቃው ያራራ፣ ለአለቃው ያልተጠነቀቀ ለእኛ ለአማራ ፋኖ ይጠነቀቃል ብዬ ግን ጠብቃለሁ? አልጠብቀውም፣ አልጠብቅም። ለዚህም ነው እሱን የምናውቅ ሰዎች እናውቃለን። በሱ መናገር አንዳችን የአማራ ፋኖ ታጋይ ሞራሉ የሚነካ ነገር የለም፣ ምንም የሚያመጣው ነገር የለም። However እያንዳንዱ የአማራ ፋኖ ለዚህ ሰውዬ ያለውን አመለካከት ከልብ ውስጥ አንቅሮ አውጥቶ እንዲተፋ የሚያደርገው ነው። ስለ ድርድር ይሄ ምንድነው ድርድር የሚለው ጽንሰ ሀሳብ፣ የድርድር ጽንሰ ሀሳብ እንኳን እነዚህ ሰዎች የሚያውቁ አልመሰለኝም። ሁለቱም እየተቀባበሉ ሲናገሩ ማለት በመሪ ደረጃ ይላሉ ቀለብም ጀነራሉ፣ ሌሎቹም በመሪ ደረጃ ድርድር ያስፈልጋል። በመሪ ደረጃ ድርድር ምንድን ነው ተቀባይነት አለው። ነገር ግን ከዚህ መንግስት ጋር አንደራደር። Even self conflicted እርስ በርሱ የሚቀጣቀጥ አስተሳሰብ የሚያፈልቁ ሰዎች አንደኛ ሀሳባቸው በአስተሳሰባቸው ያረቀባቸው ናቸው። በቃ ተቸንክረው ቀርተዋል። New creativity አዲስ አስተሳሰብ ማፍለቅ አይችሉም። ራሳቸውን update አያደርጉ፣ መረጃ gather አያደርጉ። ዛሬ ያለንበት dynamism የትግል ደረጃ እነ ተፈራ ማሞ ሲዋጉበት የነበረውን ሽምቅ ውጊያ ጋር አንድ አይደለም። ሰማይና ምድር አይገናኝም። በዛው concept ና አመለካከት ለማየት ለመምራት ከሚያስብ ሰው የወጣ አስተሳሰብ እና ያረጠ አስተሳሰብ፣ በአንድ ቦታ ተሸንክሮ የቆመ አስተሳሰብ በዚህ የህልውና ትግሉ ላይ ትልቁ ተግዳሮት ሆኖ እናያለን። ያረጠና የተቸነከረ አስተሳሰብ ምንድን ነው? አንዱ እኔ ከሞትኩ ሰርዶ ያብቃል፣ እኔ ካልበላሁት ጭሬ ልበት ነው የሚለው ፍልስፍና፣ እኔ ካልነገስኩ as if የአማራ ህዝብ የሚታገለው ዘመንን ለማንገስ ይመስል፣ as if የአማራ ህዝብ የህልውና ትግል somebody ለማንገስ ይመስል፣ እኔ ካልነገስኩ አማራነት አማራ አማራ አይደለም፣ አማራነቴን እስከ እሰርዛለሁ እስከ ማለት የሚደርስን አስተሳሰብ፣ ጎጠኝነትን ውስጥ ተደብቆ የሚስተጋቡ አስተሳሰቦች፣ እነዚህ የአረጡ አስተሳሰቦች በአንድ ቦታ ላይ ተቸንክረው ያሉ የህልውና ትግሉ ተግዳሮቶች ናቸው። However እነዚህ success ኦች ዛሬ የአማራ ፋኖ ህዝባዊ ድርጅት ህዝባችን ለምን እንደሚታገል፣ ለምን እንደሚዋጋ ለሀያላኑ አራቱ ሶስቱ፣ ኢጋድ ሀያል አይደለችም። የቀጠና የአፍሪካ ቀንድና የምስራቅና አፍሪካ ቀንድ የድርቅና በዛ ጉዳይ ላይ በ1978 በእነ መንግስቱ ኃይለማርያም ጊዜ የተቋቋመ ነው ኢጋድ ማለት ነው። በዚህ አጋጣሚ እሱ power ኡ ይሄን አለው። ነገር ግን ለምን ኢጋድ እንደተሳተፈ በዚህ አጋጣሚ ልጥቀስና ልለምድ። አሜሪካና አውሮፓ፣ በደንብ አድማጭ አድምጠኝ። አሜሪካና አውሮፓ በአፍሪካ ጉዳይ ላይ ለምሳሌ ሶማሌ ወይ ደቡብ ሱዳን ወይ ኢትዮጵያ ወይ ኤርትራ የሆነ conflict crisis እና ጦርነት ተፈጥሮ ሲገቡ በቀጥታ ራሳቸው አይደለም የሚገቡት። መጀመሪያ የአፍሪካ ህብረት ይይዛሉ። የአፍሪካ ህብረት ደግሞ የአካባቢው ቀጠና የቀጠናውን ድርጅት ይፈልጋል። ለምሳሌ West Africa ከሆነ ኢኮዋስ የሚባል አለ በናይጄሪያ፣ ይሄ West የምዕራብ አፍሪካ ሀገራትን አሰባስቦ የተደራጀ። ደቡብ አፍሪካ አካባቢ ደግሞ ላለ ሳዳክ አለ። የአፍሪካ ቀንድ ላይ ስትመጪ ኢጋድ አለ። በኬንያ፣ በሶማሊያ፣ በዩጋንዳ፣ በደቡብ ሱዳን፣ በሱዳን፣ በጅቡቲ፣ በኢትዮጵያ ያሉ ፖለቲካዊ እና humanitarian disaster ኦችን ሲከሰቱ ዓለም አቀፉ ማህበረሰብ ላይ አሜሪካ መንግስት፣ የአውሮፓ ህብረት እነዚህን ቦታዎች ላይ መግባት የሚችሉት ማንን ይዘው ነው? እነዚህን ሁለት continental የሆኑ body ዎችን ይዘው ነው። የመጀመሪያ የአፍሪካ ህብረትን ነው፣ እሱን ይይዛሉ። የአፍሪካ ህብረት ደግሞ በ extension የቀጠናውን ድርጅት ኢጋድ፣ West Africa ከሆነ ደግሞ ኢኮዋስ፣ ደቡብ አፍሪካ ደግሞ ከሆነ ሳዳክን ይዝና ይሄዳል። በዚህ አንጻርና በዚህ concept ነው በዚህ ድርድር ላይ ኢጋድ ሊገኝ የቻለው።
እጅግ አድርጌ አመሰግናለሁ ወንደሰን። እንግዲህ ለአድማጭ ተመልካቾቻችን ግልጽ የሆነ ማብራሪያ ሰጥተሃል። አድማጭ ተመልካቾቻችን ከጋዜጠኛ ወንደሰን ተክሉ ጋር ያደረግነው ቆይታ ይህንን ይመስል ነበር። በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ቸር እንሰንብት።